ሰላም ሰላም፣ እንዴት ናችሁ? ውድ የኤቲሲ ቤተሰቦች፣ ትላንትና በተነጋገርነው መሰረት አንዳንድ department ኦችን እየደወልኩኝ አስተዋውቃችኋለሁ ብያችሁ ነበር። Department ኦችን በማስተዋወቅበት ጊዜ እስከዛሬ engineering ላይ የሚገኙትን እኔ ቴክኖሎጂ ግቢ ተማሪ ስለሆንኩኝ የማገኛቸውን ተማሪዎች interview እያደረግኩላችሁ ነበር። ዛሬ ደግሞ በስልክ አንዳንድ ተማሪዎች ጋር ቆይታ አድርጋለሁ። አሁን የምደውለው ወደ medicine ተማሪ ነው። እስቲ medicine ላይ የጠየቃችሁኝ ጥያቄዎች አሉ። እኔ commonly ሁሌ የምጠይቃቸው ጥያቄዎች አሉ። እንደምታዩት ሌሎች department ኦችን በማስተዋወቅበት ጊዜ እናንተ ደግሞ ትናንትና ቴሌግራም ላይ medicine ተማሪ ጋር ላወራ ነው ምናምን ባልኳችሁ መሰረት በጣም ብዙ ጥያቄዎችን ጠይቃችሁኛል። ከነዛ ውስጥ የተደጋገሙትንና መጠየቅ አለባቸው ብዬ የማስባቸውን መርጬ እስቲ አሁን ለምደውልለት ዶክተር እሱ ጋር የተወሰነ የስልክ ቆይታ አደርጋለሁ። እነዛን ነገሮች ይጠቅማቸዋል ብዬ አስባለሁ። ለጥያቄዎቻችሁ ዶክተሩ የሚለንን ነገር አብረን እንሰማለን። Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ።
ሰላም ነው?
ሰላም ነው።
እንዴት ነው?
አለን አለን። አሁን ይመቻል ዶክተር?
አዎ ይቻላል፣ ችግር የለም።
Okay፣ እሺ፣ የተወሰኑ ጥያቄዎችን ነው የምጠይቀው።
እሺ፣ ችግር የለም።
እሺ፣ የመጀመሪያው በጣም ብዙ ተማሪዎች የጠየቁኝ፣ በመጀመሪያ የጠየቁኝ ብዙ ተማሪዎች medicine ብዙውን ጊዜ በጣም ከባድ ነው ይባላል እና join ለማድረግም ያለውን load ይፈራሉ ብዙ ተማሪዎች። እና ይሰማላ ዶክተር?
ትንሽ ያለበት space ነገር አለና ትንሽ እንትን ይላል ነው እንጂ ይሰማኛል።
ይረብሻል?
እሺ፣ አሁን ደህና ነው። እሺ።
እሺ፣ እና medicine ላይ በጣም load አለው ምናምን ይባላል እና ተማሪዎች ይህንን ፈርተው መቅረት አለባቸው፣ ማለት dream ኣቸው ሊሆን ይችላል medicine መግባት፣ እና load ኡን ፈርተው መቅረት አለባቸው ወይስ real ም ደግሞ load አለው ማለት መወጣት የሚችል ተማሪ ይግባ ብለህ ታምናለህ?
አይ፣ ማለት አሁን medicine ላይ ስትማር በእንትኑ ብቻ አይደለም፣ እውቀት ብቻ ሳይሆን ማለት የ IQ አለ አይደል? እሱ ብቻ part ብቻ ሳይሆን ብዙ ነገር ይታያል። Discipline፣ specially discipline ከፍ እያልክ ስትመጣ አራተኛ አምስተኛ ዓመት internship ስድስተኛ ዓመት ስትገባ በጣም እንትን ይጠይቃል፣ ትዕግስት ይጠይቃል። ብዙ ጊዜ ከ scientific እውቀትህ በስተጀርባ ደግሞ በጣም የሚታየው ዲሲፕሊንህ ነው። እሱ ጋር ከዚያ በተጨማሪ ማለት መጀመሪያ ዓመት ላይ ልክ እንደገባህ መጀመሪያ 6 ወር ላይ pre-medicine የሚባል አለ እና እሱ በጣም የሌላ department ስለሆነ other department ናቸው። Civics፣ እንግሊዘኛ፣ sociology፣ anthropology ምናምን የሚባሉ እንትኖች ናቸው። ልክ ይሄንን ጨርሰህ አንደኛ ዓመት የ pre-clinical year one የሚባለው ላይ ስትገባ ትንሽ load አለው። ብዙ ጊዜ ተቀምጠህ ማጥናት ይጠይቃል። ብዙ ጊዜ ደግሞ አሁን ለምሳሌ እኔም personally ስነግርህ ብዙ ጊዜ ተቀምጬ ማንበብ ልምድ አልነበረኝም። ማለት የሆነ በቃ ቶሎ ተቀምጬ አንዴ ብዙ ነገር አንብቤ ነው የምነሳው። ከዚያ ግን እዚህ ጋር ስትገባ ደግሞ የምታደርገው ብዙ ጊዜ ጊዜ ወስደህ ማንበብ ይጠይቅሃል። ይሄኛው በቃ በጣም challenge የሚያደርግ ይችኛዋ year ናት። አሁን ልክ 6 ወሯን ጨርሰህ normal የ medicine ትምህርት ስትጀምር እሷ ላይ ያለችዋ ማለት ቁጭ ብሎ የሚያነብ፣ ጊዜ ሰጥቶ የሚያነብ ከሆነ directly proportional ነው።
የመጀመሪያው ላይ ማለት ነው።
በቃ ልክ በለፋው ልክ ነው። Handout የሚሰጥህ ብዙ ነው። እሱ ስለሚበዛ የግድ cover ማድረግ አለብህ እና እሷ ትንሽ challenge ታደርጋለች። ከዚያ በኋላ እንኳ እየለመድከው ስለምትመጣ ያን ያህል ችግር የለውም። አሁን pre-clinical year two ላይ ስትገባ ትለምደዋለህ። Environment ለምደው ነው የመጣህ ምናምን ያን ያህል አያስቸግርም። Clinical year ኦች ላይ ደግሞ clinical year one እና year two የሚባል አለ። እነሱ ላይ ደግሞ ያው ከ patient ጋር ነው፣ ብዙ contact ከ patient ጋር ስለሆነ ያን ያህል challenging አለ። ታነባለህ በደንብ እንትን እያልክም እየለመድከውም ስለምትመጣ ያን ያህል አያስቸግርም። ትንሽ የሚያስቸግረው እና ጊዜ ወስደህ ማንበብ የሚጠይቀው የመጀመሪያዋ ላይ ያለችዋ ናት። እሱን እንትን የሚል ሰው ከሆነ ያን ያህል ብዙ የሚያስቸግር ነገር አይደለም። ያችን ብቻ ተቋቁሞ ያችን ማለፍ፣ ያው ትንሽ አዲስ ግቢም እንደገባህ ነው ምናምን ነገር ደግሞ ትንሽ ሰፋ ይላል፣ handout ይደራረብብሃል። እንደዚያ እንደዚያ ስለሚሆን ትንሽ ያሱ እንትን ይላል፣ ያስቸግራል እንጂ ሌላው እንኳ በጣም ቀላል ነው። ያ ስልህ ያን ያህል ቀላል ነው ስልህ እንደው ዝም ብሎ እንዲህ የሚታይ ሳይሆን ጊዜ ወስደህ ማንበብ የሚጠይቅ department ነው። አለቀ።
እሺ። እዚህ ጋር ግን ምናልባት ዲሲፕሊን ያልካት ነገር ለእኔም አልገባችኝም እና ተማሪዎች ምናልባት ጥያቄ እንዳይሆንባቸው ምን አይነት ዲሲፕሊን?
ዲሲፕሊን ማለት ለምሳሌ አሁን ብዙ ጊዜ አለባበስህ፣ hair style ህ፣ አነጋገርህ፣ ለምሳሌ አሁን ልክ ሌላው department earphone ሰክቶ ምናምን እንዲህ እንደፈለገው ሆስፒታል ውስጥ ምናምን ሊዞር ይችላል። አንተ ግን ዲሲፕሊን በቃ ይሄ እንትን አለ አይደል፣ normal አለው norm ኡ የራሱ በቃ ከ hair style ጀምሮ አለባበስህ normal ሐኪም መስለህ ነው መታየት ያለብህ።
በቃ ነው እንጂ ያን ያህል እንትን የተባለ የተጋነነ ነገር አይደለም።
Okay.
Normal ሐኪም ሆነህ ነው act የምታደርገው፣ ከ patient ጋር መግባባት። ከዛ በተረፈ ያው አላነበብክም ተብለህ ልትሰደብ ትችላለህ።
Okay በዶክተር
ስድብ አለ አሁን። ስለዚህ ያው ብትሰደብም ምንም ብትል እሱም መቻል ይጠይቃል።
Okay፣ እሺ፣ ሌላ ደግሞ ምናልባት ከፍ እያላችሁ ስትሄዱ እንደዚህ year one ምናምን ላይ ያልከኝ ላይ መምህራኖቻችሁ ዶክተሮች ናቸው እና normally እንትኖችም ዶክተሮች እንደሆኑ ነው የማውቀው እና
አይ፣ ከሶስተኛ ይሄ አሁን clinical year የሚባሉት አራተኛ፣ አምስተኛ እና ስድስተኛ ዓመት ላይ ስትሆን የምታገኛቸው እንትኖች ናቸው፣ ዶክተሮች ናቸው ሁሉም።
Okay እና
ስለዚህ የሚያስተምሩ እነሱ ናቸው። ከዚያ በፊት ሊሆኑም ላይሆኑም ይችላሉ።
Okay፣ ላይሆንም ይችላሉ።
ከዚያ በፊት ያለው አዎ pharmacist ኦችም አሉ። አይ በየ department ኡ ሌላ microbiology በየራሳቸው department
ኮርሶቹ common ስለሆኑ ኮርሶቹ ከሌሎች ጋር common ስለሆኑ ነው።
አሁን ለምሳሌ የመጀመሪያው ሴሚስተር ላይ ያሉት common ኮርሶች ናቸው፣ physics፣ English ምናምን ነው።
Okay.
ስለዚህ አሁን ለምሳሌ በእንግሊዝኛ department PhD ያለው ሊያስተምር ይችላል እንጂ እንትን አይደሉም።
አዎ አዎ
ከዚያ preclinical ላይ ያሉት ደግሞ ይሄ anatomy፣ physiology፣ histology ምናምን የሚባሉ ናቸው። ይሄ more ትንሽ ወደ ሕክምና የተጠጉ ናቸው። ግን MSc ዎቹ ምናምን ነው የሚያስተምሩ። ዶክተር normal ሊኖርም ላይኖርም ይችላል። እዚህ ላይ አይኖርም ብለህ ብትይዘው ይሻላል። ግን አሁን ከዚያ በኋላ ግን ከአራተኛ ዓመት ጀምሮ ግን ዶክተሮች ናቸው የሚያስተምሩ።
Okay እሺ። Okay፣ ዶክተሮቹ ግን ሲያስተምሩ ምናልባት እኔ እንደሰማሁት ትንሽ በጣም hard ናቸው ምናምን ይባላል እና ከዛ አንጻር ዶክተሮቹ ጋር እንዴት ነው communicate ማድረግ የሚቻለው? በጣም hard ኛ ከሆኑ grade ላይ ምናምን አንዳንድ ነገር ላይ እንደዚህ ዝርክርክ ተማሪ ምናምን ብዙም አይፈልጉም ይመስለኛል እና የእነሱ behavior እንዴት ነው?
አይ እንትኖቹ normally ምን አለ መሰለህ፣ በጣም ሕክምና ላይ ይሄ እንትን አሉ ከሚታይብሽ እንደነገርኩ ስነ ምግባር አለ። ሲቀጥል scientific background ምን ያህል ትለፋለህ ነው።
Okay.
አሁን ለምሳሌ ባታውቀው ራሱ እየለፋህ እየጣርክ እንደሆነ ካሳየህ እሱ ራሱ በቂ ነው።
Okay.
ግን አሁን ብዙ ጊዜ እንትን የሚል አለ። ለምሳሌ አሁን ሳያነብ ስለሆነ patient ኡን ሳያየው patient ኡን ሳያየው ብዙ foul የሚሰራ ሰው አለ።
Okay. አዎ አዎ።
እና አሁን እኔ የዚያን ጊዜ በጣም እቆጣ ነበር። ማለት ለምን እንዲህ ይሰድቡናል፣ ለምን እንዲህ ይናገሩናል እል ነበር። ዛሬ ላይ ወጥቼ ሳየው ግን really ይገባል፣ በቃ ብትመሰደቡ really ይገባናል ብዬ ነው የማስበው። ስለ አንዳንዴ ብዙ ሰው ያለምጣል።
አዎ
በተለይ specially ሕክምና ተማሪ በጣም ጎበዝ ነኝ ምናምን ብሎ እንዲህ ስለሚያስብ ያለምጣል።
አዎ አዎ አዎ።
እነሱ ደግሞ they are strict፣ እንዲህ እንትኑ የሚል አይደለም። እናንተ ቢዝነስ ላይ ትምህርት ላይ ራስህን እንትን እስከምትል ድረስ ማንም abuse አያደርግህም አልፎ።
Okay። ስለዚህ disciplined መሆን አለብን።
ግን በስርዓት የተሰጠህን assignment ማንበብ ይጠይቅሃል። Punctual መሆን ይጠይቅሃል። አለባበስህ እንደዚህ አሁን እንደሌላው department ጸጉር ማጎፈር እንደዚህ እንደዚህ የሚባሉ ነገሮች እዚህ አይሰሩም።
አዎ።
እነዚህ ነገሮችን እንትን እስካልክ ድረስ ያን ያህል የተለየ እንኳን እንትን የሚልብህ ነገር የለም።
አዎ፣ ስለዚህ የምንሰማው ነገር ተጋኗል ማለት ነው።
Strict ግን አዎ፣ ግን ያው አሁን ለምሳሌ አሁን ተጠይቅህ ማወቅ የነበረብህ ብለው የሚያስቡትን ነገር ሳታውቅ ከተገኘ ያው አንዳንድ እንደየሰው ይለያያል።
አዎ አዎ።
አሁን አንዳንዱ በጣም ተሳዳቢ አለ። ምንም አድርገህ በእሱ አይን ስለሚያይ ዱቄት የሚያደርግህ ሰው አለ።
አዎ፣ የሚቆጣል።
ግን ብዙዎቹ ግን ጥሩዎቹ ናቸው ብዬ ነው የማስበው በእኔ።
አዎ። Okay፣ እሺ ዶክተር፣ ሌላው ጥያቄ ደግሞ medicine የሚሰጡ ግቢዎች ጥራታቸው ይለያያል?
ምን እሱ ይለያያል። አዎ፣ ይሄ ምንም አሁን ለምሳሌ ምን አለ መሰለህ፣ አሁን አንዳንዱ ግቢ ለምሳሌ እኔ አሁን የተማርኩኝ ጅማ ነው። ግን አሁን አዲስ አበባ የተማሩት አሁን የሚያስተምሯቸው ሰዎች እንትን ያላቸው specialize እንትን በደንብ sub specialist ምናምን የሆኑ ናቸው። ደህና ብዙ አመት የሰሩ ሰዎች ናቸው ምናምን ነገር በእነሱ በጣም ይማራሉ።
Okay.
ያው ብዙ ጊዜ ለ undergraduate እኔ personally አዲስ አበባን አልመርጥም። Postgraduate ላይ እኔ ከአዲስ አበባ ውጭ የትም መማር አልፈልግም።
Okay.
ግን undergraduate ግን ጥቁር አንበሳ ያው ጳውሎስ ደህና ይሻል ይመስለኛል።
አዎ።
ጳውሎስም ያው አዲስ አበባ ያሉት ደህና ናቸው። የሚያስተምር ሰውም ደህና ስለሆነ እሱን ጅማም ጥሩ ነው፣ ጎንደር ደህና ነው። ከዚያ ባህር ዳርም ማለት እንትን ብዙ ያስተማሩ እንትን ያሉ ግቢዎች resident specialize የሚያደርጉ ተማሪዎች ያሉበት ግቢ ላይ በጣም አሪፍ ነው። እና እኔ እንደኔ አዲስ አበባ፣ ጎንደር፣ ጅማ፣ ባህር ዳር፣ ሀረማያ፣ ሐዋሳም ደህና ናቸው። እነዚህ እኔ በቃ አንዱ medicine ላይ እኔ አሁን ሲጠራ የምሰማ እነዚህ እነዚህ ደህና ናቸው። ያው ግን ሁሉም የተማረበትን የራሱን ያመሰግናል። እኔም አሁን ጅማ ስለተማርኩ ጅማ አልልህም፣ ግን እነዚህ እነዚህ ግቢዎች ደህና ናቸው።
አዎ።
ቢችል አዲስ አበባ ብትሆን ይመረጣል። ብዙ ነገር አለው። ብዙ እኛ አሁን የማታያቸው ብዙ ላቦራቶሪዎች አሉ። የሚያስተምሩ ሰዎች የተሻሉ ሰዎች ናቸው።
ምክንያቱም ከየአቅጣጫው ላይ በደንብ ብዙ ሲሰሩ የተማሩ ሰዎች ናቸው እዚያ የሚኖሩት። ከሌላው ስለ ሁሉም ቦታ ላይ የተማረ ነው የሚያስተምር፣ ግን ደግሞ ከሌላው የተሻሉ ናቸው እዚያ የሚኖሩት። እና አዲስ አበባን እንደ first ለእኔ፣ ከዚያ ጎንደር፣ ጅማ እንደዚህ ብታደርጋቸው ደግሞ እነሱ ብዙም አሁን ለምሳሌ ጎንደር በጣም የሚወራለት የነበረ ግቢ ነው። ግን አሁንም እኔ ጓደኞች አሉ የሚማሩ የሚያስተምሩም አሁን ጓደኞች አሉ በየቦታው እና እነሱ ደህና ናቸው ብዬ አስባለሁኝ። እና እነዚህን ቢያደርጉ እኔ እመርጣለሁ personal።
Okay እሺ። ግን እዚህ ጋር ምናልባት ከማስተማሩ አንጻር ነው ወይስ ከወጣ በኋላ ያለው feedback ይለያያል? በዛ ዩኒቨርሲቲ
ወጠን ምንም ለውጥ የለውም። ወጠን አሁን ሁላችንም እኔ አሁን ከጠቀስኩልህ ጋር ከሁሉም ጋር እንገናኛለን።
Second generation ዩኒቨርሲቲዎችም ላይ እንደዚሁ ነው፣ ተመሳሳይ ነው። አሁን ሙሉ የጠቀስክልኝ first generation ዩኒቨርሲቲዎች ናቸው እና እነሱ ብዙ ዓመትም ልምድ አላቸው። ግን ደግሞ አሁን ቅርብ ጊዜ የጀመሩ second generation ዩኒቨርሲቲዎች አሉ። በነዛ የተመረቁ ዶክተሮች ከሌሎች first generation ላይ ከተመረቁ ዶክተሮች ጋር እኩል ናቸው? ተመሳሳይ feedback አለ ለስራ ቅጥር ምናምን?
ኧረ እንትኑ እንኳን ልዩነት የለውም። ምን አለ መሰለህ ግን አሁን ለምሳሌ ጥቁር አንበሳ የሚማሩት በነጥብ አሁን ጅማ፣ ጎንደር እነዚህ ብዙም ነጥብ አትሰጥም ትታሻለህ። አሁን ጥቁር አንበሳ የተማሩት by default ሁሉም የተሻለ grade ነው ያላቸው። ግን ከዚያ በተረፈ ግን አሁን በእውቀት በእንትን እንኳ acceptance ደረጃ ምንም ያን ያህል የለም። ሁሉም ያው ነው። እኛም አሁን ሁላችንም ስንሰራ እናየዋለን። ያው individual difference ይኖራል። አሁን ከየትኛውም የተማረ ሰው individual የራስ ጥረት ምናምን ይወስ እንጂ ሁሉም ሌላ እንኳ እንዲህ official የሆነ የወጣ ነገር እንኳ እንደዚህ የሆነ የከሌ እንትን ነው ምንድነው preference ተሰጥቶት ከሌ።
ሌላው ደግሞ ጥያቄ የስራ የማግኘት እና ክፍያው ምናምን በተመለከተ።
ስራው እንደምታውቀው ነው። አሁን ሀገር ላይ በቃ እንትን ያለው ነው፣ አደባባይ ላይ ያለው ነው። የተለየ ነገር የለውም። ስራ እንኳ ስራ ላይ ያው አሁን እንደምታየው የሆነ የተሳሳተ እንትን data ነው ማለት ዶክተር በዝቶ ሳይሆን ግን ሰው አንተን ብለውታል፣ እነሱ በዝቷል ብለው ነው የሚያስቡት እና በዚያ ነው እንጂ ክፍያ ደረጃ መቼም ሌላው department ላይ ከምትከፈለው በመጀመሪያ ደረጃ ዲግሪ የሚከፈል መቼም እንደ medicine አለ ብዬ አላስብም። አሁን ለምሳሌ ደግሞ እንደምትሆንበትም አንደኛ ምን አለ መሰለህ፣ ሐኪም ስትሆን duty አለ። Duty per day የምትከፈለው አለ። እንደዚህ እንደዚህ ሲሆን ለምሳሌ አሁን እኛ እስከ 17 16 እናገኛለን። Personally እኔ አሁን ለምሳሌ every month 16 17 ታገኛለህ። እንትን duty አለ። ሲቀጥል ደግሞ private መስራት ትችላለህ። አሁን አዲስ አበባ ላይ ለምሳሌ እንደሱ አይነት ቦታ ያሉ ሰዎች ለምሳሌ private መስራት ትችላለህ። እና እንትኑ ክፍያው እንደ ሌላው ማለት አሁን እኛ ይገባናል ብለን እንደምናስበው ባይሆንም ግን ደህና አለው። ለምሳሌ አንድ ጠቅላላ ሐኪም ሲቀጠር አሁን 9056 ብር ነው የሚቀጠረው
መነሻው።
መነሻ ደሞዝ። ከዚያ ተቆራርጦ ያው ምናምን ያው 9000 ምናምን ታገኛለህ። ዝም ብሎ ክፍያ 9000 ምናምን አሁን ከእንትን በኋላ ደግሞ 9000 ምናምን ይሆናል እና 9000 ታገኛለህ ደሞዝ ብቻ።
ሌሎች ጥቅማ ጥቅሞችም አሉ።
ጥቅማ ጥቅም የሚባለው ለምሳሌ top up 1000 ብር አለ። ይሄ ዝም ብሎ ቦነስ የሚሰጥ። ከዚያ ደግሞ የቤት ክራይ ተብሎ 1000 ብር ይከፈላል። ስለዚህ እንደዚያ ሆኖ 956 አሁን 956 ተብለ ብር ይቀንሳል፣ ይቆራረጥና 7000 ምናምን ይሆናል። ከዚያ እኒ top up ምናምን ሲጨምር 9000 ይሆናል። ከዚያ duty ይታሰብልሃል። Duty አለ። ያው duty ሲጨመር ያው duty 5000ም 6000ም እንሰራለን አሁን እኛ ባለንበት። ግን አሁን እንደዚያ ሆኖ ቢያንስ አስራ ምናምን ታገኛለህ።
ስለዚህ አሪፍ ነው። ብዙም እንትን አይልም። ለመነሻ ያክል።
ለመነሻ ያክል ምንም አይልም።
በቂ ባይባልም ከእንትናቸው
በቃ አሁን አንድ ዶክተር ይገባኛል ብሎ እንደሚያስበው ባይሆንም ግን specialist ስትሆን አሁን ጊዜው ወደፊት ምን እንደሚሆን ባናውቅም specialist ስትሆን በደንብ ደህና ክፍያ አለ።
Specialist እንዴት ነው የምትሆነው? ለመሆንስ እንዴት ነው እንትኑ? በዛውም ጥያቄም ስላለ specialist የመሆን ምናምን ጥያቄ ስላለ።
3 አመት ወይ 4 አመት ትማራለህ።
Graduate ካደረግክ በኋላ ማለት ነው።
ካረክ አሁን እኔ ለምሳሌ የዛሬ 2 አመት ነው የተመረቅኩ። 2 አመት ከምናምን ሰርቻለሁ። ዘንድሮ ፈተንና ቀጣይ አመት ትምህርት እጀምራለሁ። ስለዚህ ከዚህ በኋላ 3 አመት at least ወይ 4 አመት እማርና ከዚያ እንትን ትላለህ። ያው እንትን load ም ይቀንስልሃል።
እየከፈልክ ነው የምትማረው specialist?
ሆኖ ኧረ መንግስት ነው የሚያስተምር።
Okay፣ መንግስት ነው።
ያው መክፈል ትችላለህ አንተ ከቻልክ፣ መክፈል ከቻልክ ስንት ነው? 956,000 ምናምን ነው። ያንን ልክፈል ማከልክ መክፈል ትችላለህ። ግን መንግስት ነው የሚያስተምርህ።
ከባድ ነው።
ከዚያ በኋላ ግን እንትን ትላለህ። አንደኛ ክፍያውም የተሻለ ነው። 20,000 ምናምን ነው ደሞዝ። ከዚያ በተጨማሪ ደግሞ duty ምናምንም ደግሞ ደሞዝ ከፍ ባለ ቁጥር በቀን የምታገኘው ክፍያም የተሻለ ነው።
Okay፣ በጣም ይጨምራል ማለት ነው።
አዎ፣ ከዚያ በተጨማሪ ደግሞ እንትን ይላል፣ ይሄ በትርፍ ጊዜ መስራት ትችላለህ። ስራም load ም ይቀንስልሃል።
እሺ፣ ሌላ ደግሞ medicine እየተማሩ ተማሪዎች ሌላ ትምህርት ጎን ለጎን መማር ይችላሉ ማለት time ይኖራል?
እንደ እንትን ነው። እኔ ለምሳሌ አሁን engineering ም የተመረቀች ልጅ አለች። አሁን ሐኪም page ላይ ምናምን እንደዚህ አለ። ሐኪም page ላይ ቢያወሩ፣ specially አሁን ሐኪም page ላይ እንትን ብትላቸው ቢያወሩ ልጆቹ አሪፍ ነው። እዚያ ላይ ብዙ ዶክተሮች ምናምን comment ይሰጧቸዋል።
እሱን
እና አሁን ለምሳሌ እኔ ለምሳሌ ያው እንትን ካለ፣ ይሄ ምንድን ነው ሀሳቡ ያንተ ካለህና ጊዜ ማብቃቃት ከቻልክ፣ ኧረ ሰው ኳስ ሲውል እኮ ብዙ ያጠፋል አይደለም፣ እንትን ትችላለህ። ኧረ
Okay። ስለዚህ የየራስ የግል ጥረትም ነው ማለት ነው።
አዎ፣ እኔ ለምሳሌ አሁን አረበኛ ተምሬያለሁ። Business management እየተማርኩ ነበር፣ አቋረጥኩት እንጂ። እና ሌሎች ደግሞ engineering ሁሉ የተማሩ ልጆች አሉ፣ አብረው የተመረቁም ሁሉ አሉ። ያው ከስንት አንድ ቢሆን፣ ከመቶ አንድ ሰው ቢሆንም።
Okay፣ እሺ። ሌላ ደግሞ ምናልባት በሕክምና የተመረቀ ተማሪ መጀመሪያ ላይ የስራ ቅጥሩ እንደዚህ ማለት ለምሳሌ የአዲስ አበባ ተማሪዎች ከሆኑ ሌሎች ገጠራማ ቦታዎች ምናምን ይመደባል ይባላል በመንግስት። እሱ ነገር ልክ ነው?
አዎ፣ እሱ አዎ፣ እሱ የታወቀ ነው። እሱ ያለ ነው። የትም ልትቀጠር ትችላለህ። ያውም አሁን እኮ አሁን እንደውም ቀርቷል እኮ ቅጥር፣ መንግስት አልቀጥርም ብሏል። እና አሁን ራስን የምትፈልገው ወይ ክልሎች ናቸው የሚመድቡ። ስለዚህ ክልሎች vacancy ሲያወጡ ነው የምትወዳደር። ስለዚህ እነሱ በመደቡ ቦታ ላይ ነው የምትሰራው። እሱ አዎ ሊሆን ይችላል። እሱ አዎ ይሆናል። ሊሄዱ ይችላሉ። የትም የትም ሊሄድ ይችላል። እሱ ያለ ነው።
እሺ፣ ሌላ ደግሞ ምናልባት የሆነ ጊዜ ላይ ጳውሎስ የሚማር ተማሪ ጋር ሳወራ ሌሎች ለምሳሌ engineering ምናምን የሚማሩ ተማሪዎች F እና FX የሚባለው ነገር ያለው limit boundary ው ከ medicine ጋር ይለያያል። እሱ እንደነገረኝ ከሆነ ማለት ነው። ለምሳሌ ከ50 በታች ያመጣ ተማሪ ማለት እንደዚህ እንትን C ምናምን ሲደጋገም D grade ላይ የተወሰነ ነገር ልዩነት አለው እንዴ medicine ላይ?
ኧረ እኔ እንጃ፣ እኔ ያን ያህል እንኳ ኧረ ከሌላው department
ለምሳሌ F ከስንት እስከ ስንት ነው እናንተ ጋር ስትማሩ?
F ከ50 በታች ነው። C minus አለ እስከ 45።
አዎ አዎ
C minus አለ። ከዚያ F መሰለኝ ከ40 በታችም ከ45 በታች መሰለኝ። ግን ምን አለ መሰለኝ medicine ላይ ለምሳሌ አሁን ማለፊያው ከዚህ በላይ ነው፣ C አያሳልፍም ብሎ የሆነ ግቢ ከወሰነ ለምሳሌ በ C የሚያልፉ ግቢዎች አሉ።
D የሚባል
C አመጣ የምትወድቅበት ግቢ ደግሞ አለ።
እሱን ነገር ነው የሰማሁት እኔም።
ማለፊያ ነው።
Okay። ስለዚህ የተወሰነ አዎ፣ የተወሰነ ልዩነት አለው ማለት ነው።
C ብታመጣ ትወድቃለህ። ለምሳሌ እኔ ጅማ ደግሞ የሆነ ሰዓት ድረስ C+ ነበር ማለት ነው። ከዚያ አሁን C አድርገውታል።
Okay፣ ሲያደርጉት።
አዎ። ስለዚህ አሁን በ C ጎንደር ወድቀህ ጅማ ልታልፍ ትችላለህ ማለት ነው።
አዎ፣ እሺ። ዶክተር በጣም አመሰግናለሁ። በጣም ብዙ ነገሮችን አውርተናል። በመጨረሻ ግን ምናልባት medicine መግባት ለሚፈልጉ ተማሪዎች ቀረ የምትለው ነገር ካለ፣ ማለት የምትፈልገው ነገር ካለ?
አይ፣ በጣም ደስ የሚለው part እኔ አሁን እንደዚህም ሆኖ ምንም ምንም ሆኖ ማለት ነው ማለት አንደኛ personally እንደው ዶክተር ተብለህ በዚህ እድሜ ላይ መጠራት አንደኛ ስሙ ራሱ በጣም ደስ ይላል።
አዎ አዎ
እንደ ግን አዎ ደስ ይላል።
ክብር ነው።
ሲቀጥል የምታየው ደግሞ እኔ አሁን ለምሳሌ ስንት patient ሳይ ቆይቼ ነው የመጣው አሁን። ደስ ይላል። በቃ በአንተ ምክንያት የሆነ ሰው ድኖ ተፈውሶ በቃ complex ውስጥ ገብቶ የነበረ ቤተሰቡ አሁን በተለይ አባወራ እማወራ ታማ ቤት ውስጥ complex ውስጥ የነበረ ሰው በአንተ ምክንያት ያ ሰው ድኖ ቤተሰቡ ተስተካክሎ መጦ እኔ ለምሳሌ ማር ወተት ምናምን ሁሉ በቃ ይሄ አተር ምናምን እንደዚህ የሚያመጡልኝ ሰዎች ነበሩ። ማለት out of their interest ማለት ነው። በቃ እንዲህ ካላደርግንልህ ይለዋል። ደስ ይላል። እንደዚያ ሆኖ ስታየው ሞራል በቃ በሞራል ደስ ይላል። ከሌላው በተለየ ምንም ይሁን ወድጄው በቃ በጣም ደስ ብሎኝ ነው እንትን የምለው። ያው ምልህ ለፍተህ ይህን ያህል እንዲሆነ የምታገኘው የተለየ ነገር ባይኖርም ግን ደስ ይላል። በዚህም በቃ ይሄንን ሰው ማዳኑ በጣም ደስ ይላል። Especially እንዲሁ ከምታወራው በላይ በተግባር የምታየው።
በጣም ደስ ይላል።
ሲቀጥል ሁልጊዜም አንባቢ ነህ። በቃ ሁልጊዜም ታክሲም ውስጥ ሆነ የትም ቦታ ላይ ሆነ አንባቢ ነህ። በቃ ደስ ብሎ የምታነበው እያነበብከው በቃ ሁልጊዜ ራስን update እያደረክ የምትኖር department ነው። ከዚያ በተረፈ ግን ጭንቅላት ያለው ሰውና በቃ በአንዴ እንትን ለሚል ሰው ሌላ department ቢገባ እኔ ደስ ይለኛል እንደኔ።
ማለት?
አሁን ለምሳሌ እኔ አሁን ማለት አሁን አንዳንዴ በአንድ የሚለውጥህ እኮ field አለ። ለምሳሌ እነዚህ ሶፍትዌር ላይ ምናምን የሚማሩት እንትኖች አሉ። እንደዚህ ቴክኖሎጂ ነክ ነገሮችን ምናምን እዚያ ላይ ብትገባ ያው እንትን ያው ልትቀየር ትችላለህ። ሌሎችንም ቢያዩ ቢያናግሩ አሪፍ ነው። ግን personally እኔ ከተወሰነ ጊዜ በኋላ health system ኡ ካልተስተካከለ፣ ለምሳሌ አሁን ላይ የሚገባ የዛሬ 6 ዓመት 7 ዓመት የሚወጣ አንድ የሕክምና ተማሪ በዚህ ሁኔታ ከቀጠለ ያን ያህል ደስ የሚል environment ይኖራል ብዬ አላስብም።
ምናልባት እዚህ ጋር ዶክተር ባለፈው ቲክቶክ ላይ የሆነ የ medicine ተማሪ ነው እና በጣም እየተማረረ medicine አትግቡ ምናምን እያለ በተማሪዎችን በጣም እንትን ሲል ነበር እና እኔም ገርሞኝ ነበር።
እሺ ወይ።
በጣም እንደዚህ እንትን ያደርጋል፣ load አለው ምናምን፣ በቃ life ኣችሁ ነው የሚበላሸው ምናምን እያለ ተማሮ ማለት ነው።
አዎ፣ እንደ ሌላው life አሁን ግቢ ላይ የምናስታውሰው የኛ life የለም። በ life ላይ አሁን ግቢ ላይ ሌላው ተማሪ፣ ሌላው department ተማሪ የሚያየው life አታይም። ክረምት ላይ የለም። ክረምት በጋም ትምህርት ላይ ነው።
Okay፣ ሶስት ሴሚስተር ነው የምትማሩት?
ሁሉንም በቃ ከአመት በ Gregorian calendar ነው እንትን የምትማር።
ከባድ ነው።
ስለዚህ እረፍት የሚባለው ክረምት ላይ 2 ሳምንት አለ። ከዚያ እዚህ አሁን እንትን ላይ ይሄ እዚህ እነሱ January ላይ የሚቀይሩት አለ አይደል? በዚያን አካባቢ ላይ አንድ ወር አለ። ከዚያ ውጪ ክረምት በጋም ትምህርት ላይ ነህ። Load አለው። እሱን ማመን ይጠይቃሉ። ሁልጊዜም ቢሆን እንትን ያው activity ላይ ነህ። ይሄ እረፍት ትንሽ ይነሳል። ግቢ ላይ እንደሌለው ሰው life ማየት የምትችልበት environment አይደለም። ትንሽ stress ይበዛበታል። አሁን ልክ እኔ እንደ ቅድም እንደምነግርህ ቀላል አይደለም። ትንሽ load አለ። Load ያው load አለ። ጊዜ አይኖርህም።
አምነህ መግባት
Life እንደሌለው ግቢ ላይ የግቢ life አይቼ እወጣለሁ ምናምን የሚባለው አይነት አይደለም። ግን ያው commitment ይጠይቃል። Medicine እፈልገዋለሁ ብለህ የምታየው ከሆነ ደግሞ ደስ የሚል እንትን አለው። ልክ እንደ ፍቅር ማለት ነው። ምንድን ነው የሚለው፣ ደስ የሚል ስቃይ አለ አይደል? እንደዚህ አይነት በቃ ደስ ብሎ እንትን ብሎ እንጂ አንዳንዶች ብዙዎቹ ለምሳሌ እኛ ፊዚክስ የገባ ሰው አለ ቀይሮ medicine ገብተን ከጀመርን በኋላ ትቶት አረ እንደዚህ እኔ አልጨናነቅም ፈታ ብዬ ነው የምማር ብሎ ፊዚክስ department ገብቶ four አምጥቶ lecturer የሆነ ልጅ አለ አሁን።
አቋርጦ ማለት ነው ከእናንተ?
አቋርጦ ትቶ።
ደግሞ ብዙም ጊዜም እንደዚህ አብደው ምናምን ይባላል።
አይ ያን
ትምህርቱ ነው ግን ወይስ?
አይ ነው፣ individual የራሱ ችግር ያለበት ሰው ካልሆነ እና ደግሞ ይሄ ማለት ብዙ ማንበብ የማይችል በቃ soft hearted የሆነ እንትን አለ። እንደዚህ አይነት ካልሆነ ኧረ ማንም ሰው የሚወጣው ሰው ነው። ግን ያው ትንሽ challenge አለው።
Challenge አለው።
አዎ፣ ልክ እኛ እንደምናቀለውም አይደለም፣ ሰው እንደሚያከብደውም ደግሞ አይደለም።
እሺ ዶክተር፣ በጣም አመሰግናለሁ። በጣም ብዙ ነገር ነግረኸኛል። ሰዓትህን ስለተሻማው በጣም ይቅርታ። ሌላም ጊዜ እንደዚሁ አንዳንድ ነገሮችን እንለዋወጣለን።
እሺ፣ ችግር የለም፣ አለሁኝ። ችግር የለም፣ ደውልልኝ፣ ችግር የለም። አመሰግናለሁ።
እኔም አመሰግናለሁ። እንደሰማችሁት ነው። ያው medicine ላይ በጣም ብዙ ተማሪዎች ብዙ information ጠይቃችሁኛል። የጠየቃችሁትን almost ሁሉንም ጥያቄ ማለት ይቻላል አቅርቤያለሁ። ካሰብኳቸውም ውጭ ደግሞ በጣም ብዙ ነገሮችንም ደግሞ ዶክተር ነግሮናል። ዶክተርን ከልብ አመሰግናለሁ። ስለ medicine የነበረን information ይህንን ይመስላል። ምናልባት ቀረ የምትሉት ነገር ካለ comment ላይ ጻፉልኝ። Inbox ቴሌግራም ላይ ጠይቄ መልስላችኋለሁ። Basic የሆነ ጥያቄ ከሆነ ብቻ ማለት ነው። ቀረ ብዬ የማስበው ነገር የለም። ስለ medicine ከሞላ ጎደል information አግኝታችኋል ብዬ አስባለሁ። ሌሎች department ኦችንም በተመሳሳይ እንደዚሁ እየተደዋወልን አስተዋውቃችኋለሁ። ስለነበረን ቆይታ አመሰግናለሁ።